በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ካህናት፣ መምህራነ ወንጌል፣ ከኋላዬ ያላችሁ ላይካነ ምስጢር ዲያቆናት፣ በዚህች ቅድስት ቤተክርስቲያን በምሕረት አደባባይ በውስጥም በዙሪያውም ያላችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም እንዴት ዋላችሁ? እንኳን ለዚህ ታላቅ በዓል በሰላምና በጤና ደረሳችሁ። አሜን። ለዚህ ዕለት ያደረሰን አምላካችን ለዘላለሙ የተመሰገነ ይሁን። ግባው ከኔ ጋር የምንማርበት የትምህርታችን ርዕስ ነፃ ፈቃድ ወይም ነፃነት ምንነቱና አጠቃቀሙ በሚል ርዕስ ነው። በጣም ሰፊና መሰረታዊ ጉዳይ ነው። ስለዚህ አሁን እንዲህ ባለ በመሸ ሁኔታ ብዙውን ጉዳይ በጣም ሰፋ አድርገን ለማየት ጊዜውም ሁኔታውም አይፈቅድም። ግን እንደው ጠቅለል ጠቅለል ያሉ በዚህ ረገድ ብናስታውሳቸው ጥሩ ናቸው ብዬ ያሰብኳቸውን አንዳንድ መሰረታዊ ሀሳቦች ላጋራችሁ እሞክራለሁ። ስለዚህ ጉዳዩ ሰፊ ስለሆነ አጠር አጠር ለማድረግ ስለምሞክር እንደዛ ማድረግ ስለሚገባ አንዳንድ ነገሮችን በዛ ሁኔታ እንደታለፉ ታሳቢ አድርጋችሁ እንድንነጋገር ለማሳሰብ ነው። እንግዲህ ነፃ ፈቃድ ከመጀመሪያ እንጀምር። ነፃ ፈቃድ ምንድን ነው? ነፃነት፣ ነፃ ፈቃድ ወይም በእንግሊዝኛው free will የሚባለው ነው። ነፃ ፈቃድ፣ ነፃነት ማለት አንድ ሰው የወደደውን ነገር የማድረግ መብት ያለው መሆን ማለት ነው። ነፃ ፈቃድ ማለት ብንወድ ጽድቅ ብንወድም ደግሞ ኃጢአት መስራት መቻል ማለት ነው። ይሄ መብት፣ ይሄ ችሎታ ማለት ነው። እንግዲህ ነፃ ፈቃድ ያላቸው ከፍጥረታት መካከል ሰውና መላእክት ናቸው፣ ይታወቃል። መላእክትና ሰዎች ነፃ ፈቃድ አላቸው። ነፃ ፈቃዳቸውን በአግባቡ የተጠቀሙ መላእክት ቅዱሳን መላእክት ሆነዋል። እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ ሱራፌል፣ ኪሩቤል፣ እልፍ አእላፋት ወትእልፊተ አእላፋት ቁጥራቸውን እግዚአብሔር ብቻ የሚያውቃቸው ቅዱሳን መላእክት አሉ። ነፃ ፈቃዳቸውን አላግባብ የተጠቀሙ ያበላሹ ደግሞ እርኩሳን መናፍስት ሆነዋል። ከመሪያቸው ከሳጥናኤል ጀምሮ ዲያብሎስ ሆነው ሌሎቹ አጋንንት ይባላሉ፣ እርኩሳን መናፍስት ይባላሉ፣ ሰይጣናት ይባላሉ። በሁለቱ መካከል ያለው ልዩነት በእነ ቅዱስ ሚካኤል፣ ገብርኤል እና በቅዱሳን መላእክት በአንድ ወገንና በሳጥናኤል ዲያብሎስ በሆነውና በእሱ ወገን ባሉት መካከል ያለው ልዩነት ነፃ ፈቃዳቸውን በአግባቡ የመጠቀምና ያለመጠቀም ልዩነት ነው። ሰዎችም እንዲሁ፣ ሰዎችም ነፃ ፈቃድ ተሰጥቶናል። ብንወድ እግዚአብሔርን ለማምለክ በሕይወት ለመኖር፣ ባንፈልግ ደግሞ ዲያብሎስን ለመከተል ከእግዚአብሔር ለመለየት ሞትን ለመምረጥ ሙሉ ነፃነት ሰጥቶናል። ስለዚህ ነፃ ፈቃድ በዚህ ዓለምም በሰማዩም ዓለም የሆኑትን ነገሮች ሁሉ የሚገልጽልን ነፃ ፈቃድ ወይም ነፃነት ምን እንደሆነ ስንረዳ ነው። ስለዚህ ጽድቅና ኃጢአት ያለው ነፃ ፈቃድ ስላለ ነው። በዚህ ዓለም ኃጢአትን የሚሰሩ አሉ፣ ጽድቅን የሚሰሩ አሉ። የሁለቱ መሰረታዊ ልዩነት ነፃ ፈቃዳቸውን አጠቃቀማቸው ነው እንጂ ጻድቃንም ኃጥአንም በሰውነት አንድ ናቸው፣ በጥንተ ተፈጥሮ አንድ ናቸው። እነ ሚካኤል እነ ገብርኤልም ሳጥናኤል ዲያብሎስም በጥንተ ተፈጥሮ አንድ ናቸው። ተፈጥሯቸው እግዚአብሔር ባወቀ ከምን እንደተፈጠሩ የሚያውቀው እሱ ነው። ተፈጥሯቸው አንድ ነው። ጥንት መነሻቸው አንድ ነው። ግን ነፃ ፈቃዳቸውን ያበላሹ ያው ወደ ሞት ሄዱ፣ በመልካም የተጠቀሙ ደግሞ በሕይወት አሉ። ሰዎችም እንደዚሁ ነው። ስለዚህ ኃጥአንም ጻድቃንም ያሉት ከነፃ ፈቃድ የተነሳ ነው። መልካምነትና ክፉነትም የኖረው ከነፃ ፈቃድ የተነሳ ነው። ነፃ ፈቃዳቸውን በበጎ የሚጠቀሙ መልካም ሰዎች ይሆናሉ። ጻድቃን፣ ቅዱሳን፣ ደጋግ ሰዎች፣ ክርስቲያኖች ይሆናሉ። ይህም የሚያበላሹ ደግሞ ክፉ ሰዎች ይሆናሉ። አዳምም የፈጣሪውን ትእዛዝ ያፈረሰው እንግዲህ ዳፋው ለእኛም የተረፈ ነፃ ፈቃድ ስለነበረውና ያን በአግባቡ ካለመጠቀሙ የተነሳ ነው። ሞትን ያመጣው ሰው ነፃ ፈቃዱን በአግባቡ ባለመጠቀሙ ነው። እግዚአብሔር ሞትን አልፈጠረም። እግዚአብሔር በዚህ ዓለም ያሉ መከራዎችን ሁሉ እግዚአብሔር አልፈጠረም። ይህን ማወቅ በጣም አስፈላጊ ነው። እግዚአብሔርሰ ኢገብረ ሞተ አላ ረሲዓን ሰብእ አምጽእዎ ወረሰይዎ ዐርከ ይላል መጽሐፈ ጥበብ። እግዚአብሔር ሞትን አልፈጠረም፣ ግን ሰነፎች ሰዎች፣ ደካሞች ሰዎች ሞትን ወዳጅ ይመስል አቀረቡት፣ አመጡት ይላል። ስለዚህ ሞትን ያመጣው በዚህ ዓለም ያለውን የምናየውን ክፉ ነገር ሁሉ ያመጣው እግዚአብሔር አይደለም። ነፃ ፈቃድን በተሳሳተ በተበላሸ መልኩ መጠቀም ነው እና በዚህ ዓለም የሚሆኑ ክፉ ነገሮች፣ ግፎች፣ አመጾች፣ አንዱ በአንዱ ላይ የሚያደርጋቸው ጭካኔዎች፣ እነዚህን እግዚአብሔር እንዲሆኑ ፈቅዶ አይደለም። በጣም ለይቶ መረዳት ያስፈልጋል። የሚሆነው ሁሉ እግዚአብሔር ፈቅዶ ነው አይባልም። አዎ፣ እግዚአብሔር ሳይፈቅድ የሚሆን ነገር የለም። ግን ደግሞ ባይወዳቸው የማይከለክላቸው ነገሮች አሉ። እኛ ኃጢአት ስንሰራ እግዚአብሔር ደስ ብሎት እሰይ ስሩ አበጃችሁ ብሎ አይደለም።
ሳጥናኤል ሲክድ እግዚአብሔር እሰይ መልካም ነው ብሎ ፈቅዶ አይደለም። ስለሰጠው ነፃ ፈቃድ ሲል ነፃ ፈቃድን ስለሚያከብር ነው። ምክንያቱም ነፃ ፈቃድን ከሰጠ በኋላ በዛ ነፃ ፈቃድ ልናበላሽ ስንል አይሆንም እያለ እየኮረኮመ የሚያስቀር ከሆነ የሰጠው ነፃ ፈቃድ ነፃ ፈቃድ አይባልም። እንካ አትንካ ነው የሚሆነው። የግብር ይውጣ ነው የሚሆነው። ስለዚህ በዚህ ዓለም ያሉ ክፉ ነገሮች እኛ የምናደርጋቸው የእግዚአብሔር ፈቃዱ ሆነው አይደለም። እግዚአብሔር አንዱ በአንዱ ላይ እንዲጨክን፣ በምድራችን ላይ የምናያቸው የምንሰማቸው አሰቃቂ ነገሮች እንዲሆኑ ፈቅዶ አይደለም። ግን የሰጠን ነፃ ፈቃድ ትልቅ ጸጋ ስለሆነ ያን ከነሳን ሰው ስለማንሆን ስለ ትልቁ ጸጋ ስለ ነፃ ፈቃድ ሲል የሚታገሳቸው ናቸው። በምድራችን ላይ በእግዚአብሔር የማያምኑ የአማንያን ያሉት ነፃ ፈቃድ ስላለ ነው። በሃይማኖት ላይ በእግዚአብሔር ላይ የሚያፌዙ የሚቀልዱ ዋዘኞች፣ ፌዘኞች፣ ቧልተኞች ያሉት እግዚአብሔር ነፃ ፈቃድን ስለሰጠ ነው። በእግዚአብሔር ላይ የማይገባ ነገር ሲናገሩ ዕለቱን እግዚአብሔር ጸጥ የማያደርጋቸው፣ እስትንፋሳቸውን የማይቆርጠው፣ ከሰማይ እሳት አዝንቦ ወይም ደግሞ መሬትን ከፍቶ እንደ ዳታንና አቤሮን የማያሰጥማቸው ነፃ ፈቃድን ስለሰጠ ነው። አልፎ አልፎ ያደርጋል። ያን የሚያደርገው ኃጢአት በጣም ከመጠን በላይ በዝቶ እንዳለ ሰውን ሁሉ እንዳያበላሽ ለጥበቃ አልፎ አልፎ የሚያደርጋቸው አሉ። በዋናነት ግን ስለ ነፃ ፈቃድ ሲል እግዚአብሔር ይህን ሁሉ ይታገሳል። በምድራችን ላይ ልዩ ልዩ የስህተት ሃይማኖቶች የኖሩትም ነፃ ፈቃድ ስላለ ነው። ልዩ ልዩ አይነት ወንጀል በአጠቃላይ የኖረው ነፃ ፈቃድ ስላለ ነው። ነፃ ፈቃድ ማለት የዚህ ሁሉ ምክንያት ይህን ሁሉ የሚያብራራልን ነው። ነፃ ፈቃድ ምን እንደሆነ ባጭሩ ካየን አንዱ ጉዳይ ነው። ወደ ሁለተኛው ጉዳይ ነው። የነፃነት ምንጩ ማን ነው? እንግዲህ የነፃነት ምንጩ፣ ነፃነት የተገኘው ከእግዚአብሔር ነው። በመነሻ እንዳነሳ ነው እግዚአብሔር ሰውን ሲፈጥረው ይቤ እግዚአብሔር፣ እግዚአብሔር አለ፣ ምን አለ? ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን እንደ መልካችን እንደ ምሳሌያችን እንፍጠር አለ። ስለዚህ ሰው የተፈጠረው በእግዚአብሔር መልክና ምሳሌ ነው። እንግዲህ የእግዚአብሔር መልክና ምሳሌ ምንድን ነው? ሰፊ ጉዳይ ነው። ዋናው አንዱ መሰረታዊ ጉዳይ ግን የእግዚአብሔር መልክና ምሳሌ ተብሎ ለሰው የተሰጠው ሰው የተፈጠረበት መልክ ነፃነት ነው። እግዚአብሔር ነፃ ነው። የወደደውን ማድረግ ይችላል። የሚያደርገው ነገር ሁሉ በፈቃዱ በራሱ ውሳኔ የሚያደርገው ነው። ያን መልክ ለእኛ ሰጥቶናል። እኛም የፈለግነውን ብቻ በራሳችን ፍላጎት በነፃነት መርጠን እንድናደርግ ይህን መልክ ሰጥቶናል። ስለዚህ የሰው የክብሩ ሁሉ ማጠቃለያ ይሄ ነፃነት ነው። ነፃነት ከሌለ ሰው ሰው አይሆንም። እንደ እንስሳት፣ እንደ አራዊት ወይም እንደ ሮቦት፣ እንደ እንጨት፣ እንደ ድንጋይ ነው የምንሆነው። ሰውን ከእንስሳት ከአራዊት የተለየ የበለጠ የከበረ የሚያደርገው ነፃነት ያለው መሆኑ ነው። እንስሳት አራዊት ነፃ ፈቃድ የላቸውም። በደመ ነፍስ ነው የሚመሩት። በጥንተ ተፈጥሮ የተሰጣቸውን ያንኑ ነው የሚሆኑት። እንስሳትም ሳር የሚበሉ ከሆነ በቃ ያንኑ ነው የሚያደርጉት። አራዊትም የሚያድኑ የሚበሉ ከሆነ በዛው ነው። ሌላ አስበው ተመራምረው ከፍም ዝቅ ማለት አይችሉም። ሰው ግን አስቦ ተመራምሮ እግዚአብሔር ከሰጠው ጸጋ የተነሳ ወደ ላይ መውጣትም ወደ ታች መውረድም ይችላል። ሰው ሲከብር ከመላእክት ጋር ወገን ይሆናል። ከመላእክት ጋር ወገን መሆን ብቻ ሳይሆን ሰው ነፃ ፈቃዱን በአግባቡ ሲጠቀም ከመላእክት እስከ መብለጥ ይደርሳል። ከመላእክት እስከ መብለጥ የሚደርስ ጸጋ ተሰጥቶናል ከተጠቀምበት። እነ አቡነ ገብረ መንፈስ ቅዱስ ለሚጠብቋቸው መላእክት ይሰወሩባቸው ነበር ተብሎ ይነገራል። እነ ቅዱስ ዮሐንስ አፈወርቅ መልአኩን ገዝተውታል። ሰው ከመላእክት እስከ መብለጥ ድረስ ጸጋ አለው። በአንጻሩ ሰው ደግሞ ነፃ ፈቃዱን በአግባቡ ካልተጠቀመበት ደግሞ ከአጋንንትም ይከፋል። ሰው ከሰይጣን ይከፋል ሲከፋ። ስለዚህ ሰው ይህን በመሰለ ክህለ ከዊን ወይም potential አቅም የተፈጠረ ነው። እግዚአብሔር ይህን ነፃነት ስለሚያከብር እሱ በፈጠረው ልቡናችን ሳንፈቅድለት አይገባም። በራዕየ ዮሐንስ ምዕራፍ 3 ቁጥር 20 ላይ ምን አለ ባለቤቱ? እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል አለ። ስለዚህ እግዚአብሔር ከልቡናችን በር ላይ ሆኖ ያንኳኳል። ልቡናችንን የፈጠረው እሱ ነው። ሕይወታችንን የፈጠረው እሱ ነው። ምንም ጥያቄ የለውም። ግን እኔ ፈጥሬዋለሁ፣ እኔ በፈጠርኩት ዓለም እየኖርክ፣ እኔ በፈጠርኩት ልቡና እያሰብክ እየኖርክ ወደዚህ የመግባት መብት አለኝ አይልም። ላይ ሆኖ በቃሉ ያንኳኳል፣ በቅዱስ መንፈሱ ያንኳኳል፣ በውስጣችን ያንኳኳል፣ በተለያየ መንገድ ያንኳኳል። ሳንፈቅድለት ግን እግዚአብሔር ወደ ውስጣችን አስገድዶ አይገባም። ይህን ያህል ነፃነታችንን የሚያከብር አምላክ ነው።
እዚህ አዲስ አበባ ተሰማ እሸቴ የሚባሉ ቤቶች ሰርቶ ያከራዩ ሰው ነበሩ ይባላል፣ ቀደም ባለው በንጉሱ ዘመን። እና አንድ ወቅት ወደ አከራዩት ቤት ሄደው በር ሆነው ሲያንኳኩ ዝናብ ነበረ፣ ሰዎቹ አልሰሟቸውም። እና ከውስጥ ሆነው ማነው ሲሏቸው እኔ ነኝ ተሰማ እሸቴ፣ ደጅ ቆሜያለሁ በገዛ ቤቴ ብለው ገጠሙ ይባላል። እና እግዚአብሔር እንደዚህ ነው። በሰራው ልቡና በሰራው ሰውነት ውጭ ሆኖ ያንኳኳል፣ ነፃነታችንን ያከብራል። ለዚህ ነው እምቢ የሚሉትን የማይፈልጉትን አስገድዶ የማያሳምናቸው። ለዚህ ነው። እግዚአብሔር አስገድዶ ማሳመን አቅቶት አይደለም፣ ምንም ምንም ጥያቄ የለውም። እግዚአብሔር ግን በግድ የሚሆን ነገር አያስደስተውም። ስለዚህ የነፃነት ምንጩ ይሄ የእግዚአብሔር በመልኩና በምሳሌው መፍጠሩ ነው። እንግዲህ የነፃነት ምንጩ እግዚአብሔር ከሆነ የዚህ ነፃነት መሰረቱ ክርስትና ነው ማለት ነው። ያለ ክርስትና ነፃነት አይኖርም። ያለ ክርስትና ሃይማኖት ነፃነት ለሰዎች ሊኖር አይችልም። ይህን በጣም ማስተዋል ያስፈልጋል። ሰፊ ማብራሪያ ይፈልጋል። ባጭሩ ግን ምን ማለት ነው? ክርስትና ሃይማኖት ነው። እግዚአብሔር ለሰዎች የሰጠውን ነፃነት በእውነት የሚያከብረው ኦርቶዶክሳዊ ክርስትና ነው። ከዛ ውጭ ያሉ የተለያዩ ስለ ነፃነት፣ ስለ ነፃ ፈቃድ ያላቸው አረዳድም አስተምሮም በጣም የተለያየ ነው። ወደዛ ዝርዝር አንገባም። አንዳንድ ሰዎች እንዲያውም ክርስትና ነፃነትን የሚቃወም የሚጋፋ እንደሆነ የሚያስቡ አሉ። ይሄ በጣም ስህተት ነው። እንደውም አንዳንዶች ነፃነትን ያመጣው የአውሮፓ Enlightenment እና ሊበራሊዝም ነው ብለው የሚያስቡ አሉ። በጣም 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 ስህተት ነው። ክርስትና ከሌለ ነፃነት አይኖርም። ለምን? እያንዳንዱ ሰው በእግዚአብሔር መልክና ምሳሌ የተፈጠረ ነው። ስለዚህ እያንዳንዱ ሰው ከሌላው አይበልጥም፣ አያንስም። እያንዳንዱ ሰው የእግዚአብሔር መልክ ነው። እያንዳንዱ ሰው ክቡር ነው ብሎ ለማመን ኦርቶዶክሳዊ ክርስትና የሚያስተምረውን አስተምሮ መቀበል ያስፈልጋል። ከዚህ ውጭ ያሉ ሌሎች ይህንን በመሰረቱ አይቀበሉትም። ለምሳሌ በዳርዊን የአዝጋሚ ለውጥ evolution theory የሚያምኑ ሰዎች ሰውን ከአንድ ነጠላ ሕዋስ በአጋጣሚ፣ በእድል፣ በዘመን ብዛት የመጣ ነው ነው የሚሉት። ስለዚህ ሰው ከትላትሎች የተለየ ካልሆነ ምን መብት ያስፈልገዋል? ምን ነፃነት ያስፈልገዋል?